ጤና ይስጥልኝ የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ እንደምን አምሽታችኋል። ለእናንተ ለዚህ ሰዓት ይሆናሉ ብለን ያዘጋጀናቸው መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን መካከል የባልደራስ ፕሬዝዳንት እስክንድር ነጋ የአሜሪካ ጉብኝታቸውን አጠናቀው አዲስ አበባ ገብተዋል። ከዚሁ ጋር በተያያዘ የአማራ ልዩ ኃይልና ፋኖን ለማጋጨት የተሸረበውን ሴራ ማክሸፍ ያስፈልጋል ሲል የአማራ ሕዝባዊ ኃይል ወይንም ፋኖ መግለጫ ማውጣቱ ተሰምቷል። የአደጋ ስጋትና አመራር ኮሚሽን ኮሚሽነር በሙስና ወንጀል ተጠርጥረው በቁጥጥር ስር ስለመዋላቸው ተሰምቷል። በቀጣይ ወር በመዲናዋ ነፃ የትራንስፖርት አገልግሎት እንደሚሰጥ ተነግሯል። በሌላ በኩል ከነገ ሐምሌ 7 ጀምሮ ተግባራዊ የሚደረግ የትራንስፖርት ታሪፍ ይፋ ተደርጓል። በመጨረሻም የጋራ መኖሪያ ቤት ላይ የወጣው ዕጣ ውድቅ ስለመደረጉ ከተማ አስተዳደሩ አሳውቋል። ተመልካቾች ከኛ ጋር ስትቆዩ እንደተለመደው ሁሉ እነዚህ መረጃዎች በስፋትና በዝርዝር የምናስደምጣችሁ ይሆናል። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። የባልደራስ ፕሬዝዳንት እስክንድር ነጋ የአሜሪካ ጉብኝታቸውን አጠናቀው አዲስ አበባ ገብተዋል። በአሜሪካ ለ2 ወራት ቆይታ ያደረጉት የባልደራስ ፕሬዝዳንት እስክንድር ነጋ ዛሬ ሐምሌ 6 ቀን 2014 ወደ ኢትዮጵያ ተመልሰዋል። ቦሌ አውሮፕላን ማረፊያ ጣቢያ ሲደርሱ የድርጅቱ አመራር አባላት አቶ ነብዩ ብሸትና በቀለ ስዩም ወይንም አስቴር እንደተቀበሏቸው ፓርቲው በትስስር ገጹ አጋርቷል። በአሜሪካ የነበራቸው ቆይታ በእጅጉ ስኬት እንደነበር የተናገሩት ፕሬዝዳንቱ ነገ ሐምሌ 7 ቀን 2014 ስራ እንደሚጀምሩ ማስታወቃቸውን ባልደራስ ገልጿል። እንደ ሀገርም እንደ ድርጅትም ብዙ ስራ አለብን፣ የምናጠፋው ጊዜ የለም ብለዋል ፕሬዝዳንቱ። ከሳምንታት በፊት ባልደራስ ፓርቲን አስመልክቶ ባወጣው መግለጫ ፕሬዝዳንቱ የእረፍት ጊዜያቸውን ስላጠናቀቁ በአፋጣኝ ወደ ስራ ገበታቸው ሊመለሱ ይገባል ሲል ጥሪ ማቅረቡ የሚዘነጋ አይደለም። በሰሜን ሸዋ አጣዬ ሰሞኑን በአማራ ልዩ ኃይል ላይ የደረሰውን ጉዳት አስመልክቶ የአማራ ሕዝባዊ ኃይል ፋኖ መግለጫ አውጥቷል። የአማራ ልዩ ኃይል ባልተሟላ ሎጂስቲክና አመራር ውስጥ ሆኖ የአማራን ሕዝብ ከጥፋት ለመታደግ መራር መስዋዕትነት በመክፈል ላይ ነው ያለው መግለጫው፣ ሐምሌ 3 እና 4 2014 በሰሜን ሸዋ ዞን ኤፍራታና ግድም ወረዳ በአማራ ሕዝብ ላይ የተከፈተውን ጥቃት በመከላከል ላይ ያሉ በተቀነባበረ ሴራ ምክንያት ቁጥራቸው በርከት ያሉ ልዩ ኃይል አባላት ተሰውተዋልም ብሏል። በመቀጠልም የአማራ ብልጽግና የሚባለውን ድርጅት ተጠቅመው ሊያጠፉን የሚፈልጉ ጠላቶቻችን እናንተን አንደኛ ከፋኖ ወንድሞቻችሁ ጋር በማጋጨት የአማራውን ኃይል በመበተን ህልማቸውን ለማሳካት የሚያደርጉትን ጥረት እንድትረዱ፣ ሁለት ባልተሟላ የመረጃ የአመራርና የሎጂስቲክስ አቅርቦት ለአደጋ እያጋለጣችሁ ያለውን የፖለቲካ አመራር ወታደራዊ አካሄዱ በሚፈቅደው አሰራር መሰረት በየአደረጃጀታችሁ እንድትታገሉ ጥሪ እናስተላልፋለን ብሏል። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት ምትኩ ካሳ በቁጥጥር ስር ዋሉ። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በሙስና ወንጀል ተጠርጥረው ነው በዛሬው ዕለት በፌዴራል ፖሊስ በቁጥጥር ስር መዋላቸው የተገለጸው። በፌዴራል ፖሊስ በወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው ለኢቢሲ እንደተናገሩት ኮሚሽነሩ በቁጥጥር ስር የዋሉት ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽመዋል በሚል በመጠርጠራቸው ነው። ይህ ኤልሻዳይ የተሰኘ ድርጅት በአዋሽ፣ በአዳማ፣ በሐዋሳ፣ በእንጅባራና በሌሎችም አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ የእርዳታ እህልና አልባሳት በመረከብ ሸጦ ለተጠርጣሪው መኖሪያ ቤት መግዛቱን በምርመራ መረጋገጡን ነው ረዳት ኮሚሽነር ታደሰ የተናገሩት። ፖሊስ በተጠርጣሪው ላይ ሰፊ ክትትል ሲያደርግ እንደነበርም ረዳት ኮሚሽነሩ አብራርተዋል። በመዲናዋ ለአንድ ወር በኤሌክትሪክ ተሽከርካሪዎች ነፃ የትራንስፖርት አገልግሎት እንደሚሰጥ ተነገረ። የትራንስፖርትና ሎጂስቲክስ ሚኒስቴር ከግሪንቴክ ኢትዮጵያ ጋር በመሆን በቀጣዩ አንድ ወር በኤሌክትሪክ በሚሰሩ ተሽከርካሪዎች ነፃ የትራንስፖርት አገልግሎት ለመስጠት ማቀዱን አስታውቋል። የትራንስፖርትና ሎጂስቲክስ ሚኒስቴር በዛሬው ዕለት የኤሌክትሪክ ተሽከርካሪዎችን በኢትዮጵያ የማስተዋወቂያ መድረክ ያከናወነ ሲሆን መድረኩም በኢትዮጵያ በኤሌክትሪክ የሚሰሩ ተሽከርካሪዎችን ወደ ገበያው ለማስገባት ከሚደረጉ ጥረቶች ውስጥ አንዱ እርምጃ መሆኑ ተነግሯል። በመድረኩም የትራንስፖርት ሚኒስትሯ ዳግማዊት ሞገስ እንደተናገሩት በቀጣዮቹ 10 ዓመታት በኢትዮጵያ 4800 የኤሌክትሪክ አውቶቡሶችን እንዲሁም 148,000 የኤሌክትሪክ አውቶሞቢሎችን ለማስገባት ታቅዷል። ኢትዮጵያ ለነዳጅ በዓመት የምታወጣውን 4 ቢሊዮን ዶላር ወጪ ለማዳን የኤሌክትሪክ ተሽከርካሪዎች ትልቅ ሚና እንደሚኖራቸውም አብራርተዋል። የኤሌክትሪክ ተሽከርካሪዎች በነዳጅ፣ ለአካባቢ ጥበቃና አረንጓዴ ኢኮኖሚን ከመገንባት አንጻር ትልቅ አስተዋጽኦ እንደሚኖራቸውም የግሪንቴክ ኢትዮጵያ ዋና ስራ አስፈጻሚ ሲትራሊ ተናግረዋል። በቀጣይም ተቋሙ አውቶሞቢሎች፣ ሚኒባስ፣ ሚዲባሶችና አምቡላንሶችን እንዲሁም ባለሶስት ተሽከርካሪዎችና ሌሎችም የተሽከርካሪዎች አይነቶችን ለማምረት እቅድ እንዳላቸው አስታውቀዋል። በቀጣይ አንድ ወርም የኤሌክትሪክ ተሽከርካሪዎችን ለማስተዋወቅ 60 በሆኑ ተሽከርካሪዎች በአዲስ አበባ ከጠዋቱ 1 ሰዓት እስከ ምሽቱ 1 ሰዓት እሁድና የበዓል ቀናትን ጨምሮ ነፃ የትራንስፖርት አገልግሎት እንደሚሰጡ መገለጹን ብስራት ሬዲዮ ዘግቧል። ለዚህም በአዲስ አበባ ከተማ በተለያዩ ቦታዎች የተተከሉ 40 የሚሆኑ ቻርጅ ማድረጊያ ጣቢያዎች መዘጋጀታቸውም ተገልጿል። ከዚሁ ከትራንስፖርት ጉዳይ ጋር በተያያዘ ከነገ ሐምሌ 7 ቀን 2014 ጀምሮ ተግባራዊ የሚደረግ የትራንስፖርት ታሪፍ ይፋ ተደርጓል። አዲሱ ታሪፍ ከሚኒባስ ታክሲና የሚድባስ ወይንም ሃይገርና ቅጥቅጥ የትራንስፖርት አገልግሎትን የሚመለከት ነው። በሚኒባስ ታክሲ ከ50 ሳንቲም እስከ 6 ብር ድረስ የጨመረ ሲሆን በሚድባስ ላይ ደግሞ ከ50 ሳንቲም እስከ 2 ብር ድረስ ጨምሯል። የሸገርና አንበሳ አውቶቡስ ታሪፍ በዚህ ወር መጨረሻ ይስተካከላል ተብሏል። በመጨረሻም የጋራ መኖሪያ ቤት ላይ የወጣው ዕጣ ውድቅ ስለመደረጉ የከተማ አስተዳደሩ አስታወቀ። የአዲስ አበባ ከተማ አስተዳደር የ20/80 እና የ40/60 የጋራ መኖሪያ ቤት ዕጣን ውድቅ አድርጓል። የአዲስ አበባ ከተማ አስተዳደር ለ25491 ያወጣውን የ20/80 እና 40/60 ላይ ዕጣ የወጣበት system ላይ የተአማኒነት ጉድለት እንደነበር በመረጋገጡ ነው የዕጣውን ዕጣ ውድቅ ያደረገው። ከጋራ መኖሪያ ቤቶች ከዕጣ አወጣጥ ስነ ስርዓት ጋር በተያያዘ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ የጀመረው የከተማ አስተዳደሩ በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው data ልዩነቶች መገኘታቸውን መግለጹ ይታወሳል። ተመልካቾች፣ ለዚህ ሰዓት ለእናንተ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር።